እኛ መካሪ አንፈልግም። እኛ የዱባይ ፀሐይ ራሱ ከምክር ይበልጣል። የዱባይ ፀሐይ ራሱ በቂያችን ነው። እኛ የዱባይ ፀሐይ በቂያችን ነው። ምክር
ማናት? ማናት? እሷ ማናት? እና ነው እኛን የምትመክረው ማናት? እሷ?
ማንም ባይጨምርበት።
ዶንቆሮ እየተባልሽ ነው እንደምትመከሩ? ዶንቆሮ እየተባለ ነው እንደኛ የምንመከረው? ምክር ዶንቆሮ እየተባልሽ እየተሰደብን ነው እንደምንመከረው?
ደንቆሮ፣ ቆሻሻ፣ ቆሻሻ፣ ኧረ ስድብ ቆሻሻ እንደ ቆሻሻ ማለት ነው።
አትፍረድባት፣ ሰክራ ነው። ትክክል እምዬ ነሽ፣ ሰክራ ነው። እንግዲህ ሰክራ መስሎሻል? አዎ፣ በቅናት ሰክራ ነው። መጠጥ አይደለም፣ በቅናት ነው የሰከረችው። አሰከራቸው የአብርሃም መለወጥ ቅንቅን አድርጎ አልሐምዱሊላህ።
እኔ ግን በጣም ይቅርታ አድርጉልኝና ለዚህ ጉዳይ አንዳንዴ አብርሽ መልስ መስጠት አለበት። ለምን እኛ ኢትዮጵያኖች ዝም ሲል ሰው እንንቃለን። አሁን ለምለም አብርሽም ዝም ስለሚል ነው እንጂ በቃ ስለኔ አይመለከትሽም። እነሱም ለእኔ ብለው ለምን እኛ እኮ more than እናንተ ማለት ነው የአብርሽ ተመልካቾች advantage አለ ለአብርሽ ቻናል ማለት ነው እንዴ። ቢያንስ እሱ መናገር አለበት። ሁሌ ዝም ዝም ሲባል በቃ ምንም አያመጣም ብላ ነው የምትናገረው ለምለም ራሱ እንዴ። ከምር የትላንትናው ነገር አብሽሩ፣ ልባችሁ አይሰበር ማለት ነው። የሁላችንም ልብ ነው የተሰበረው፣ ግን strong መሆን ያለብን። እኔ by the way comment እየጻፍኩ ነው። ምክሯ ተመችቶኝ ደንቆሮ ምናምን ብላ ስትሳደብ ግን በቃ አስጠላኝ ማለት ነው። እና በስደት ዓለም ልጆችም የተናገረችው ሁሉ የምትናገረውን ይሄ ነገር ሁሉም አንድ አይደለም ብትናገርም ሁሉም ሴት አንድ አይደለም፣ ሁሉም ቲክቶክ ተጠቃሚ አንድ አይደለም፣ ሁሉም YouTuber ተጠቃሚ አንድ አይደለም፣ ሁሉም ስደት ላይ ያለው አንድ አይደለም ብትል it's great። ግን ጠቅላላ መውቀጥ ማለት ያው አንደኛ ነገር ከእውቀት ዜሮ ናት፣ ነፃ ናት፣ silent።
እሷ በሰው ህይወት ምን አገባት? እሷ በእኛ ህይወት ታዲያ?
ምን አገባሽ አንቺ?
ነይ ውጭ።
እሷ ማን አባቷ መካሪ ያደረጋት አንቺ?
ራስሽ አንቺ ምን አገባሽ?
ነይ።
እሷ ማናት በእኛ ህይወት መካሪ የሆነችው? ነይ ውጭ። ቀንቀና ማር አትበላ እንደ ደግሞ አንደስታቸው ማስወጣት።
አማንዬ።
አማንዬ አጠራሩ ራሱ ልዩ ነው እኮ አማንዬ። አይሰማሽም እሱ።
ማይሰማኝስ ነገር ደግሞ አለሁልህ አለሁልህ። ጠፋክ ጠፋክ የኔ አባት የመኖሬ ትርጉም ልብ ልብ እዚህ እኔ እኮ ፍቅር አለ ብለህ ኑርልኝ፣ አንተ ብቻ ኑርልኝ። አዎ ከምቀኛ በታች ነው ያለኸው። ተጠንቀቅ ተጠንቀቅ። አንቺ አልተቦለክሽም እንደ አንቺ ድንጋይ ራስ ነኝ።
ፈሳችብኝ እድሜዋን ጨረሰች።
ተናዳ ነው እቃው የምትሰብረው እኮ በእኔና በአንተ ፍቅር ተናዳ ነው እቃው የምታንኳኳው ዜዶ።
ትናንትና ማታ ቢሏን አልሰማሽ።
ቆይንም እየሸጥ ላድርግና ላምጣልህ። እንዴት ነህ አንተ ከንቱ?
ነበርኩ ነው።
አዳር ረፋድ አማን ነበር።
አልሐምዱሊላህ ትንሽ ጫጫታ ላይ ነበሩ። ጫጫታ ነው
ወይ
የተባሉ ይመስል ጠዋት
ወላሂ እሙ ጋር እኮ ገብተን ነበር እኛ።
አማነቼ አማንየቺ ተንቢ የምትባል ሴትዮ ጠገበች እና እስኪ ምን እንበላት?
እስኪ ምክር ስጥ።
የትንቢ ጠገበች። የአረብ ሀገር ሴት በሙሉ የሰደበች ማታ።
ማለት ላይ ነው።
አላወረችም። ስለዚህ ማለት ነው እኛ የእሷን ምክር ተቀበልን አልተቀበልን ጉዳያችን ነው፣ የራሳችን ጉዳይ ስለሆነ ችግር የለውም። አብርሽን እንደግፋለን።
ደጋፊ ሆናችሁ አታሽቀብጡ፣ በውስጥ እየደወላችሁ አለች። ስለዚህ ሲሙ
ታዲያ እንደውም ማፈር ያለብን እኛ ነን። ዝም በሉ።
ሰላም ወርቅዬ ቤት ከፍታ እኔ እንድመራላት እየጠረችኝ ነው። ልሄድ ነው። እሺ እና ኑ ከፈለጋችሁ ወርቅዬ ቤት እና ደግሞ ፎቶ የለጠፋችሁ ልጆች አንሱ። እኔ እዛ እየተጠሩ ስለሆነ ልሂድ።
አሁን ያልገቡ የለምለም ፎቶን እየለጠፉ ልጆች አሉ አይደል?
ውድ ይኸውልሽ ከዚህ በኋላ ማለት ነው እናንተም ማለት ሁላችንም አንድ ነን ማለት አንድ ነው በቃ። እናንተም በሆን የተናገረውንም comment ላይ አትንትና አትበሉ፣ ከማንም ጋር አትዳረቁ፣ ስራችሁን ስሩ። በራሳችን idea በራሳችን ጓደኝነት መዝለቅ ነው። ስለማንም አያገባንም። ሁሉም ያውቃል፣ ህፃን ልጅ አይደለም። ከፈለገ አንድ ይሁኑ፣ ከፈለጉ ይለያዩ፣ አያገባንም። እኛን ምን ቤት ነን? ኑሯቸው የሚኖሩት ራሳቸው። የሰላም ህይወት አይጣፍጥም የእነሱ ህይወት እንጂ ምን አገባኝ እኔ። የማንንም አጣባሽ የማንንም አላይ አይደለሁም። በቃ እኛ በ group ስደተኞች ነን። ከተገናኘን የእኛንም ፍቅራችንን ማዝለቅ ነው፣ ጓደኝነታችን ማዝለቅ ነው እንጂ አንቺ የክሌ group ነሽ፣ የክሌ ደጋፊ ነሽ፣ ለመጠሽ እዚህ ቤት ውጪ ግቢ አትበሉ፣ አትባባሉ። በቃ
እንደዛ የሚሉት እኔ አልወዳችሁም። ሲጀመር ሁለተኛ እንደዛ እያላችሁ እዚህ ቤት አትግቡ፣
አልፈልጋችሁም። ከሌለ ሪታ ቤትም ግቢ፣ ሌላ ቤትም ግቢ፣ ምን ችግር አለው? እኛ ሰዎች አይደለን እንዴ?
የእኛ ልጆች ውጡ፣ የእኛ ልጆች ግቡ። ሹ ሀይደ ምሽክላ።
አይ ቅድስት ያለችው እኔ ወይ ስሜታዊ ስለመሆን ወይ ደግሞ ሌላ ርዕስ እንዳንጣላ አንድነት
ችግር የለውም ይጫወቱ።
ለምሳሌ
ገብቶ የሚሳደብ ከሆነ block አርጉ። እናንተ አትሳደቡ። በቃ ጥቅም የለውም።
በቃ ዝም ብላችሁ ራሳችን እናውራ። አሁን ለምሳሌ አሁን ወይ ሀይሚና የቡርኬን ፎቶ ሊዘቀዝቁ ይችላሉ። እናንተ መታችሁ እንድትናገሩ ማለት ነው። እንዳትሄዱ እንዳትገቡ። ምክንያቱም አውቀው ነው ያ ሰው የሚያደርገው፣ አውቆ እንድትናገሩ ነው። እኛ ኑን ሰዓት እንደዛ ነበር የሚያደርጉት። ግን
አይ ሰላም፣ እኔ አሁን ነው የገባኝ። ገብቶሻል። ገብቼ ምንም ጥቅም አልጠቀምኩም። ነገር ግን ራሴን አሞኝ ነው የወጣሁት።
ትናንትና የሰማኋቸው እነሱ በራሳቸው idea በራሳቸው እንትን የተጣሉ ነበር። ትናንት የሰማኋቸው ነበር። ግን አውቀው ነው የዘቀዘቁት። ይመጣሉ እንንጫጫ ሲሉ ነበር። እንደዚህ ነው ሙዳቸው ማለት ነው። ለዛ እስቲ ስደቡት ምን የሚበሉት ሰው መብቱን የፈለገው ምሳሌ ማለት እንዴ በገዛ ስልኩ ለዛ ያ ሰው ደግሞ
እናንተ ዝም ስትላት በቃ ዝም ስላችሁ ማለት ነው። በራሳችሁ ማንም ሰው ከሰደበ አልተሰደበ ራሱ
ምን አገባኝ እኔ? ምን አገባን? ዘቀዘቀ፣ አቆመ፣ ለጠፈ፣ ምን አገባን?
መጀመሪያ
አር ማለት ነው። የተንቢ ፎቶ አንሺ ማነሳሉ። ሁላችሁም አንሱ።
አንሱ። እናንተም የሀይሚ ደጋፊዎችም አንሱ ከፖስታችሁ ምንም
አር አንሺ።
ኧረ እኔ ምንም አላረኩትም። ሲጀመር ምን አረጋለሁ?
አንሲ ማዛ ከፖስተች አንሲ። ሌላ ልጆችም ካሉ በ text
እኔ ምንም አልፖስትኩም። እኔ አልፖስትኩም።
በቃ አትፖስቱ። እኛ ምን አገባን? እነሱ እዛ የተጣፍጠው ለሚኖሩት ኑሮ እኔ ምን አገባን? ማርያምን በጣም ነው የሚያናደው። ምን አገባን? ያጣላችሁ ነው ከተባለ እኛም ያጣላን ከሆነ አፋችን ሰብስበን በቃ በራሳችን አይደምንት ማለት ነው እንጂ አሁን
ከፈለጋችሁ ፎታችሁ ዩቱብ እንትን ነው ፌስቡክ ላይ አርጉ፣ ሌላ ሌላ ነገር አርጉ። እንትን አይዳ አምጡ አለች እኮ።
በቃ ለራሳችን ለስራችን እንድንለወጥ ነው ያለችን። ክፋት የለውም። ሁሉንም ስም አልጠራችም።
ትክክል ናት።
የደጋፊ አላለችም። የማርክ የሰላም የአብርሽ አልተባባልም። ስም አልጠቀስም። ሁሉንም ጅልማን የመጣችው በቃ ንግግሩ አንዳንዱ part ቢደብርም በቃ በውስጣችን ይዘን ራሳችን እንትን ማለት ነው ያለብን እንጂ ዝም ብሎ በሰው ህይወት መግባት ጥሩ አይደለም። አይመለከትም።
ብቻ ከባድ ነው
እንጂ ዝም ብሎ comment ላይ መሳደብ አንቺ ለምን እንዲያልሽ ብሎ ቀን ሙሉ እንትን ማለት ነው። አገባል።
መጀመሪያ እናንተ ሩታና እንትና ማናች ፍቅርን ማለት ነው። ግን ብዙ ነው እንትን አሁን አንድ ሆኖ አይደል እናንተ
አሁን እሱማ አብሮ ቪዲዮ ሰሩ እኮ አሉ
እኮ
ሁሉም እንደዛ ይቀራል። ሁሉም ደጋፊ ነው ብሎ የተነጣጠለ ሁሉም ይቀራል ሲጀመር ማለት ነው። የአንዱ ደጋፊ ብቻ እንትን ነገር የለም። ሁሉም የተጣላ ሁሉም የተፋጀ ነው።
ወይኔ ሸቃላ ሸቃላ ምሽክላ ወላሂ።
ምን ተፈጠረ ውዶች?
Welcome፣ እንዴት ነሽ?
ምን መሰለች ፎቶ ቪዲዮ እንዲህ የሆነ ነገር ሲሰራ ልክ ሰው ከራሱ ህይወት ጋር ያገናኝና post ያደርጋል። አሁን ትናንት መልክ ማናት ስሟ ለምለም post አድርጋ ነበረ live ላይ ገብታ እሱን ደግሞ አንዳንድ የአብርሽን ወዳጅ ነን ብለው የ post ልጆች
አይቻለሁ፣ ዘቅዘቋት አይቻለሁ።
አትፖስቱ፣ በቃ አትፖስቱ። ከማንም ጋር አትጣሉ፣ ከማንም ጋር comment አትመላለሱ። እሱና እሱን ብቻ ይዛችሁ ዝለቁ። እንዴ ዝም ብላችሁ ብቻ የአብርሽ ነው profile ተደረገ ስድብ ነው፣ የአብርሽ እናንተ ተደረገ መዘቅዘቅ ነው። አንዳንድ ልጆች
ኧረ የአብርሽ አጎት ልጅ አይደለችም እንደ ኧረ ባላ ወይኔ ነገር
እህት እኮ ናት ያሳደገችው እኮ ናት እሷ።
ወይኔ
ከእነሱም በልጣለ እንደኛ
ኧረ ነገር አታምጡ። በቃ ያለው እኔ በቃ
ነገር ብቻ መቆስቆስ፣ ሌላ ቤት ፎቶ የተለጠፈ የአብርሽና የሪታ ካዩ ሄደው መሳደብ አሁን ትቷል። ልጆች የኛ
የሆነ ቦታ እኮ ውት ተዘቅዘቀች እኮ ሩታና አብርሽ live ላይ እኔ
Prank ነው፣ prank ነው። እሷ ጓደኛዋ ናት።
Okay።
አሁንም አለ እኔ አይቼ መጥቻለሁ።
ዛሬ የምር እየተሳደቡ ነው መሰለኝ።
አሁን ወደ እናንተ ስመጣ
አዎ አይ prank ነው። እኛ እኮ ገባንና ለምን ዘቀዘቅሽ ምናምን ብለን ጠይቅናት ሲቀልዱ
ዛሬ አይተሻል እንጂ።
አሁን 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 አሁን
እኔም አሁን ነው እዚህ እዚህ ማጌፋ እንትን የሚከፍት በፊት ማለት ነው።
የእነሱ ፎቶ ተዘቅዝቆ እየሰደቧቸው አይቻለሁኝ።
እነሱ ትናንትን የጀመሩት አብርሽና ሪታ የተዘቀዘቁበት ትናንትን የጀመሩት ወንዶች ናቸው። በነገርሽ በጣም ስድባቸው ያስጠላል። ከዛ እነሱ
ወንድም ሴትም
የሚሰዳደቡት ደግሞ ብታይ የሚያስጠላ ማስጠላ በዘርም ይጣሉ በራሳቸው ማለት ነው። ናቸው ምን አገባን እኛ።
አሁን ማን ዘቅዘቀ? አሁን ሀይሚና ብሩክ ዘቅዘቅቦታል፣ ዘቅዘቅቦታል።
እኔ እንጃ፣ እኔ አላየሁም ማንንም።
ኧረ እነሱ ማንም አይዘቀዝቅም። ሲጀመር ማንም አይዘቀዝቅም። የምር አላየሁትም። እኔ የሆነ ልጅ እኮ ናት እኔ ወዳለሁ ምናምን እያለች ግን እሷን እየተዘቀዘቁ ነው ሌሎ ልጆች ማለት ነው። ሀይሚ የለችም። ቡራና እሷ ብቻ ነው። ግን ቡራ አልተዘገዘቀም። ልጅቷ ነው ምንድን ነው?
ከዛ ሌላኛይቱ ቪዲዮ ሰራች። አንቺ ምንትሴ አንቺ እሱ የሀይሚ ብቻ ነው አይባልም። እንደዚህ ራሱ እኛ አይደለንም ከነጻነታችን አታሳጡን ካሉ ቪዲዮ መስራት እሱ እንትና ብቻ ነው እሱ እንትና ነው ብሎ ቪዲዮ መስራት አያስፈልግም።
የራሳቸው ስሜት እኮ ሀቢብ ሰዎች እኛ እኮ ባጣመርን አይደለም። እኔ ቡርኬን እናንተ ቢታቅሩ ደስ ለነገር እኛ ምን ቤት ነን? ስሜታቸው የሚያውቁት እነሱ።
ራሳቸው ጉዳይ አይደለም።
ጫና እየፈጠረ ነበር።
የተንቢማ አጨደችን እኮ የተንቢ by the way ስድቧ ምክሯን ሁሉ ይዞ ገደል ገባ። ምክር ብትመክር it's great። ስድብ ግን በጣም ሁላችንም ጥሩ አይደለም ማለት ነው። የተንቢ ራሷን ያቃለለችው ስድብ የሚሳደብ ሰው ይቀለላል ማለት ነው። እና እናንተ ደግሞ ዩቲዩብ ክፈቱ። የተንቢ ማለት ይሄን ሁሉ ንብረት ያፈራችው በኢትዮጵያ ንግድ አይደለም፣ በዩቲዩብ ነው። Okay፣ በዩቲዩብ ነው፣ ተምር አይደለም። ትምህርት ዜሮ ነው የትምህርት ደረጃ። ስሟን እንኳን በእንግሊዝኛ መጻፍ አችልም። እና አንዳንዴ በእውቀት የመጣ ብር አይደለም ልላችሁ ፈልጌ ነው። ስለዚህ ከምክሯ ውስጥ እናንተ መውሰድ ያለባችሁ active ሆናችሁ ዩቲዩብ ክፈቱ። እናንተ ለብዙዎቻችሁ ተርፋችኋል፣ ለራሳችሁ ግን አትጠቀሙበትም። ስለዚህ አንዳንዴ ውዶቼ ሁላችንም ማለት ነው ከጊዜ ከጊዜ ጭንቅላታችንን ማሰራት አለብን። ለምን ይሄ መዳም ዋይፋይ አናገኝም። ስለዚህ በመዳም ዋይፋይ ራሳችንን brain ኣችንን ማጽዳት አለብን። ብዙ ነገር ማወቅ አለብን። እኔ እዚህ ጋር ሩታን አብርሽን ብወድ በጣም ምን እየሰራው ነው? በ game ኡ ሰዓት እኔ ሌላ ልጆች እያስጠናው ነው። You understand? አንበሳው ሲዘል እንኳን አላየሁትም። ለምን ዋሻለሁ? እየቀዳው ስለሆነ ከተቀዳ በኋላ ነው ያየው ስለቅ። ለምን እዚህ ጋር የራሴ ቢዝነስ አለ። Understand አድርጋችሁኝ። ስለዚህ አንዳንዴ ሁላችሁም ወደ ራሳችሁ እንመለስ፣ ሁላችንም ማለት ነው። ስንወድ ሁሉ ስራችንን ትተን ስራ በማርክ ጊዜ ስራ ትቶ የተቀመጠ ሰው አለ፣ የታመመ ሰው አለ። Never እንደዚህ አይደለም። እንግዲህ የተንቢ የተናገረችው ትምህርት ነካለው በጣም ማለት ነው። በጣም እኔ ራሴን የሚነካኝ ማለት ነው። በጣም ደግሞ የወረደ ንግግር ተናግራለች። በጣም የወረደ ማለት ነው። ችግሯ ምንድነው? ሁሉንም በአንድ አይን ነው። የመዳም ቅመም ከተባለ ሁሉንም ነው የምታየው። ሁላችንም never እና ብዙዎቻችን ደግሞ አለን እንደናንተ አይነት መዳም ቤት ቁጭ ብለው የሚሰራ አለ። ምች ሁሉም ኢጃዛ ቤት ተዘብዝፎ ዩቲዩብ የሚጠቀም ወይ ዋይፋይ ላይ የሚዘፈዘፍ ወይ ቲክቶክ ላይ ብዙዎቻችሁም ስራ የምትሰሩ ናችሁ፣ አንበሶች ናችሁ። ስለዚህ አንስማት፣ መስሚያችን ጥጥ ነው። By the way እኔ ምክሯ ተመችቶኛል። ስድቧን ቦታም አልሰጠሁትም። ለምን አጠቃላይ ነው የምትናገረው። አንዳንድ የመዳም ቅመሞች እንኳን አትልም፣ አንዳንድን አታስገባም። እና አብሽሩ፣ በርቱ፣ ዩቲዩብ ክፈቱ።
አይለብስም ይላል። ይሄ ደግሞ ራሱ ጉዳይ።
አትላኩም። ሁለተኛ ጊዜ ስጦት ምናምን አትላኩ። የምሬ ነው የምላችሁ። በቃ ይቅር። እኔ ትቻለሁ።
እንዴት ናችሁ? አይሰማም እንዴ?
አትሰሚም። በእናትሽ mute አድርጊው።
ስምኝማ አሁን ማለት ነው ትላንት የሆነ ልጅ ያወራችሁ አንዳንድ እውነት ነው እስከሚል ድረስ ነው የደረሰኩት ማለት ነው። ተው የራሳችሁን ነገር እናውራ። ቲክቶክ ላይ ገብታችሁ ትላላችሁ ብላ አልዘለመችብንም። አንድ
እና እናወራ አይደል እንደ እነርሱ የምንከታተለው እኮ እነርሱ ምን እንደሆነ እየተሰራ
Okay፣ ግን ስለ ነሱ በሄጃችን ሁላ ስለ እነሱ አድርገን ሳይሆን እስኪ ስለ ራሳችንም እናውራ።
Mute አድርጊ፣ mute አድርጊ፣ የምር mute አድርጊ።
አይደለም እንደዛ ሳይሆን ማለት ነው። አሁን ይሄ ተፈለጠ ተቆረጠ፣ ይሄ እንትና ነው፣ ይሄ እንትና ነው። አሁን ስለ ስድብ ስለ ምናምን የሚያወሩት ምናምን ነው እንጂ እንደኛ ፍቅር አሁን እኛ ስናልፍ እንግዲህ ትንሽ አረፍ ብለን ወደ ሸቀል ነው የምንገባው። ያኔ እንትናችንን የገለጥ ነው፣ አላማን አልተሳደብ፣ ሰው አላጣላን፣ የሚያጣላ ነገር አላወራን። ያኮ ነው እሷ አታርጉ ያለችው።
ያለው ነገር ይደብራል፣ ግን በቃ ታው ሁለተኛ ጊዜ ምናምን አትላኩ።
አነሳባት እኮ።
አላገበችም። ለምንድን ነው ሴትዮዋ
Subscribe እኮ አነሱባት ሰው ብዙ ሰው subscribe ያንስቷል።
ዝም በይ እንጂ እንደዚህ አለች ደግሞ።
ምን አለች?
በነገርሽ ላይ እኮ subscribe ን ባይነሱባት ራሱ እኮ አይነሳም። አንዴ ከተደረገ ተደረገ ነው፣ የሚነሳ የሚያቀንስ ብለው ነው።
አነሳ ሰው ማታ 1000 ሰው ቀንሷል። 1000 subscribe።
ማለት ነው። አግብቻለሁ አላለችም እንዴ? አግብቻለሁ ሚዲያ ላይ ግዴታ ማምጣት
እግዚአብሔርን እኔ እኮ
ወሬ ቀይር፣ ወሬ ቀይር፣ خلاص خلاص።
ማስጨውሽ ብዬ ነው እንጂ እኔ የራሱ አገበች አገበች አላገበች
ማፊ ወሬ መቀየር 20 ደቂቃ ይሙላ።
እኔ ምን አገባኝ? እሷ አገበች።
እኔ የምላችሁ
ማታ የኔ የቀለበት ስነ ስርዓት ነው እንዳትረሱኝ። የኔም ቤት ወይ አንዳችሁን ቤት ክፈቱ።
የእሷን ህይወት እናንተ አትኖሩ፣ የእኛን ህይወት እሷ አትኖሩ። በቃ ሁሉም በራሱ mood ነው የሚንቀሳቀሰው።
አሁን ቀለበት ልላስር ነው አልኳችሁ ማታ። خلاص ወሬውን ተዉት።
የማ ቀለበት?
የኔ የራሴ
ባልሽ
ባሌ ተይው፣ ሚዲያ ላይ ወጠን ባሌ።
ኧረ እባክሽ አንቺ ብቻ።
ተው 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 user ተው ተው። በሌላ በኩል ሌላ፣ በዚህ በኩል በዚህ ሌላ፣ ተው ተው ተው።
ኧረ እባካችሁ እና ስም ጠርታ ልትሳደብ ፈለጋችሁ? ስም እየጠራች ተስደበ ወዬ ወይ አማንዬ
እንዴ። እናታለን
ስናወራ የምቆሚ አንቺ ሳዲ ዝጊ ይዝጋ።
ይሰራሉ እናንተ። ታዲያ ምን ይሰራሉ?
እ ሰደበችን አማን።
ምን አልክ አማን? አልሰማሁም። አሁን
የአልሸባብ ተዋጊዎች ምን ይሰራሉ እናንተ?
እንዴ ይዘናል እኮ ጦርነት ከፍተን በጠዋት እሙ ቤት ተዋግተንበት ነው የወጣ ነው። አላየንም እንዴ?
ምላስ እንጂ ነው የተኮሳችሁ።
አይ ለመተኮስማ እንግዲህ አንገናኛለን። እንግዲህ ያው ምላሳችን ተኩሰናል። ዞሮ ዞሮ ይደርሳል እኛ ምላስ የተኮስ ነው።
ሰላም ሰላም።
ፈንጂጣ ከፊት ለፊት አድርጓት እሷ ከተኛችበት ቀጥ ታደርጋቸዋለች።
ፈንጂጣዋማ ቆይ ቆይ እሷን በኋላ እንነግራታለን። የለኝም በቤቷ ይዛለች።
ሰላም እንዴት ነሽ?
ሰላም ብለናል እና ደህና አደርሽ?
ቲጂ እንዴት ነሽ?
ቲጂ በናብሽ ስለምትቀና ነው።
ሰላም እናት እንዴት ነሽ? እናት ሰላም ነሽ?
ተዘረሱ በቃ።
ደህና አልሐምዱሊላህ። አንቺ እንዴት ነሽ?
አማን ሙቀት እንዴት ይዘዋል? ወንድሜ ሙቀት ሊገለን ነው። ያ ሞቅ ሞቅ ሞቅ።
ደህና ሁኚ። አለሁኝ እኔ።
እኔ አልሐምዱሊላህ እስካሁን አልሞቀኝም፣ ደህና ነኝ።
ወላሂ።
እንደ እናንተ እኔ አይደለሁኝ። እኔ እኮ ቀድረ ቀላለ እንደ እናንተ ዝም ብዬ መሰለሽ እንዴ?
አንተ ከንቱ፣ የሰው ከንቱ።
እኔና እናንተ እንዲያው አንድ አካባቢ ብንቀመጥ እኔና እናንተ እኮ ሲኖትራክን እኮ አመት ያሽከረክራል እናንተ የምትወስዱት።
ላውጣ ላውጣ። አይ ዝም ልበል። እኔ አንተ እኔያችን ሙዬን record ያደርግ record ነው share አድርጌ እሷ ካልመጣች እኮ አንተ ነው የሚችለው የለ ልዬ እኔም ዝም ብዬ ነው የምነካካው።
ማታ ማታ ቀጥቅጬ ቀጥቅጬ ነው የወጣሁት።
አቅሜን ሳላውቅ ማታማ እምቢ ብሎኝ ኔትወርክ ጥርጥርጥ ቦታ ላይ
ድንኳንም እንዲያፈረጠች አልችልችም ነበር ብዬ።
በኋላ ካፌ ቤት እንገናኛለን። እንዴ ትናንትና ጠርተንሃል፣ ቡና አለ።
እኔና የእናንተ ቡና ይቅርብኝ። የእናንተ ቡና
ግድ የለም አወላወሏን እየጠጣን እናወራለን። ወንድም አለ የወደ ወዲያችን እንድንጫወት።
ይሄ ቡና እኮ ነው ነገር ያመጣው። እንደ ሰካራም ተሳደቡ ተሳደቡ ነው የሚላቸው።
ያብራራልናል እሱን ስንጠጣ።
አረቂ መጠጣት በኔ ተጀመረ እያለ እንትና እኮ ናት ዛሬ አፊ እኮ ናት።
ምን አለ ገብታለች መሰለኝ በቤቷ እራሷ አሁን ይባ ነበር ቲጂ share ስታደርግልኝ በዚህ መጣ።
ሀያት በቃ እዛው በቤቷ እነግራታለሁ።
ቲጂ።
ቲጂ ስራ ላይ ናት መሰለኝ።
እንዴ ታዲያ እኛ ጋር እናውራ።
እቺ ከኔ በላይ ያለችው ማናት ግን?
ኧረ ወይዬ ወዲያ ትዕግስት ናት።
መቻል እየሰሙ መቻል እንኳን ደህና መጣ።
እየሰሙ የቡታጅራ
ተልባ።
ደህና ነህ?
ደግነህ ገንዘቤ ረሳት አላህ አላህ ቲጂ እንዲያሰማ ቲጂ እንዲያሰማ ያልከውን ቃል ገንዘብ ይላል ጭራሽ እንዲያሰማ።
ቲጂ እንዳሰማ እውነት ነው።
ሲጀመር አሰማ ልጅ ሲጀመር አሰማ ናት mute ናት።
ኧረ ትሰማሃለች። እኔ አያገባኝም።
እሷ መጥፎ መጥፎ ነው እንጂ ጥሩ ጥሩ ነው አሰማም።
ምንድን ነው ጥሩ ያወራኸው?
ኧረ እኔ እኮ አሁን ጥሩ ነው
አልሰማሁም። እኔና አንተ አሁን ለምሳ ስትመጣ እናወራለን። አሁን ያወራሃት
ይኸው አላልኩህም?
ወይ ወይ ዘንድሮ አለ ተቃጠሊ በገዛ ሀገር ያለ ትግሬ ወዶ አይደለም። ላኢላሀ ኢለላህ።
አታወሩም እንዴ? አውሩ ቲጂ። አማን ወጣ። ማን mute አድርጓት ነው ወይስ ራሷ mute አድርጋ ነው? ሳዲ።
ኑ በቃ በዋትሳፕ እናውራ።
እ
ኑ በዋትሳፕ እናውራ።
እሺ።
እየጠረኩ ነው ገናስ። ኑ እዛ ነይ ሳዲ በዋትሳፕ በውስጥ።
እሺ።
ፉን ፉን ከኋለን ጠንከር በል ሳውዲ አምስቱን ቢያንስ አስገባት። አምስቱን ካላስገባት ከሆለን ብዬ አልጠራም። ጠንከር በል እየነገርኩ ነው።
ጠራሽው አልጠራሽው ሲጀመር ኩሕለን አንቺ ነሽ እንደምትጠሪው።
ጠንከር በል ሳውዲ። ምንድን ነው ቁሪን ቁሪን ጠንከር ታጠቅ። አሳ የሚባል ነገር አለ፣ ሞተር የሚባል ነገር አለ። ዝመት፣ ዘራፍ ብለህ ዝመት፣ እንበር ተጋደለ እያልክ መዝመት አለብህ። መነኝ ይሄ ዝም ብሎ game አይደለም፣ ዓለም አቀፍ game ነው።
ደግሞ ሳልቀምሳት ታበለች ብሎ ዜድ ምን ነው ስምክ ብታስተካክለው ወንድሜ። ሳልቀምሳት አበደች። ምንድን ነው ግን ስምክ ነው ወይስ fake ነው?
እኔ በ fake account የምታቸው እኔን የምታዩ እናታችሁ ድንጋይ ትብላላችሁ። ምን ወረደላ።
አያችሁ ስቀዳ ሰው ቤት ሄዶ ነው ስልኩን ያገኘሁት ማለት ነው። ሌላው ደግሞ ውዶቼ ማለት ነው በእርግጥ የተንቢ የተናገረችው ነገር የሰደበችን ነገር በጣም ነው ልብ የሚሰብረው። ግን ማድረግ ያለብን ምንድን ነው? ወደ ራሳችሁ ተመለሱ። እኔ እንዲህ ነኝ፣ እኔ ደንቆሮ ነኝ፣ እኔ ደንቆሮ አይደለም። Reality እሷ ልትሆን ትችላለች። በቃ እኔ በትናንት በተናገረችው በእርግጥ የሆነ ስሜት ተሰምቶኛል። ከዛም በኋላ I don't care፣ ምንም አልመሰለኝም። Reality ውን ለምን አንዳንዴ ማገናዘብ አለብን። ምን አገባን? ማንን ነው ሰው አልጠራችም። እየጠራች ወይ ደግሞ ትልቅ ችግሯ ምንድን ነው? አንዳንድ TikToker የምትጠቀሙ፣ አንዳንድ YouTuber ኦች፣ አንዳንድ የመዳም ቅመሞች ምናምን ብትል it's great። አጠቃላይ መሳደብ እሷን ነው፣ የእሷን ድክመት ነው ያሳየችን። እኔ የተንቢ ያኔ እኔ ከድሮም ነው by the way የተንቢን ወዳታለው። Strong ና የምሰራው ስራ በቃ የሆነ አሪያ ከእሷ ወስደው ነገር አለ። ከዛ ወዲያ ግን በሀገር ልጅ ትሳደባለች። የሆነ ነገሩ አለ። አንደኛ ነገር ያው የተንቢ ትምህርት በትምህርት አይደለም ይሄ ሁሉ ንብረት። አንዳንዴ ምንድነው ውዶቼ፣ እሷም እንደኛ ናት። በእውቀት የመጣ ነገር አይደለም እየሰራች ያለችው። ገባችሁ? እንደኛ ከመዳም ቤት ነው ወጥታ እንደዚህ የደረሰችው እና ደስ ይላል መድረሷ። አልሐምዱሊላ ሰው ሲለወጥ ሁላችንም ያስደስተናል። ግን አንዳንዴ brain ኗ ልክ አይደለም፣ ጭንቅላቷ ትክክል አይደለም። ከድሮም ማለት ነው ከበፊትም አንዳንድ ነገር ምንድነው ከብር ከንብረት ከልጅና ከትዳር ብር ንብረት ነው የምታስቀድመው። ይሄ ራሱ ምንድነው የጭንቅላት ድክመት ነው። ገባችሁ? ብር ይደርሳል። በማንኛውም ኤጅ መስራት ትችላላችሁ። በማንኛውም ኤጅ ማግኘት ትችላላችሁ፣ አፍያና ጤና ካለ ማለት ነው። ልጅና ትዳር ግን step by step ነው። አታ በእድሜያችን ካልወለድን ለልጁም ብዙ ነገር አለ እና እዚህ time ላይ አሁን ለምሳሌ አላህ ረድቷት አላህ እንደው ይወፍቃት ትዳር ይዣለሁ ብላለች። ልጅ መውለጃ ሰዓት ነው። እንኳን አንድ እንደ ራሴ እንደኔ ሁለት ልጅ መውለድ ሰዓቷ ነው። Reality ለምን ልጅ ነው መቅደም ያለበት፣ ትዳር ነው መቅደም ያለበት። እሷ ግን ብር ነው የምታስቀድመው። ስለዚህ እኔ ያኔ ማለት ነው ያኔ ነው ሚዛናዊ ያስገባሁት። ግን እዚህ ጋር የመከረችውን ምክር ተቀብያታለሁ። ለምን ብዙ ሪያድ ውስጥ ያሉ ሴቶች በጣም ሲነገራቸው ማይሰሙ፣ ሰርግ ያለችው ደግሞ እንደኔ የወሰድኩት እና አብርሽን አይደለም። ሰርግ ያለችው እስትራሃ ሂናቸውን ተቀብተው ፀጉሯቸው የትግርኛ ተሰርተው እስትራሃ ይሸላለማሉ። ከ6 ወር በኋላ የሚበሉት እንጀራ የለም፣ እንጀራ ማለት ነው። በጣም የሚገርማችሁ ነገር የ4 ወር እርጉዝ ከሆኑ እምኔ የፈልጊልን እስቲ ልጅ የሚያደርስ አንቺም አገር ኬርሽ ምናምን የሚሉ ናቸው። የ4 ወር እርጉዝ ገና ሳይወለድ ገባችሁ። የተንቢ ለእነሱ ነው መልስ የሰጠችው ነው ያልኩት፣ ለእኔና ለእናንተ አይነቱ አይደለም። ለምን ሪያድ ውስጥ ያለው ነገር አሳፋሪ ነው። እኔ ሳውዲ አረቢያ ተብሎ ሲሰደብ አንዳንዴ ደስ ነው የሚለኝ፣ እስከ እኔ ጭምር ሲሳደቡ ደስ ነው የሚለኝ። ለምን እነዛ ይግባቸው። እኔ ስራዬም ባይሆን እነዛ ብዙ ብዙዎች አሉ ሪያድ ውስጥ ማለት ነው። በጣም ብዙዎች ማለት ነው። ስራ ባለ ሰዓት መስሪያቸው ሰዓት ላይ በዊዜ እንድስሩ ካሳ ከማጠብለው ቤት ውስጥ ቁጭ ብለው የኔ ጓደኞች ጭምር ማለት ነው። ገባችሁ? ዛሬ ላይ ስራ ሲጠፋ ግን ያን ያልሰሩ ዛሬ ላይ ምን ይበላሉ? ተውት፣ ሌላ ቀርቶ የሜካፕ አይነት እንደ መዳም የሚሽከረከር ሜካፕ ምናምን በጣም በጣም የምወዳቸው እህቶቼ ማለት ነው። ለነሱ የተንቢ ትክክለኛ መልስ ሰጥታለች። ግን ምንድነው ስድቡ ነው። ስድቡ አልተመቸኝም። ስድቡ በፍጹም አንድ ሰው ምክር እንደዛ አይደለም። ለነገሩ እኛም ራሳችን እኮ ወሬኞች ነን። እኔ by the way ረስቸው ነበር። ያኔ የተንቢ ለቃሉ ብላ የሆነ ፎቶ ለቃለች በህብረት እነሱን ፍለጋ ሁላችሁም ሄዳችሁ 2000 ምናምን ሰው ስመጣ እስቲ search አድርጌ የተንቢ ብዬ ሲሄድ ህዝብ ቤቱ ቤት ውስጥ ነው ስድቧን የምታጠጣው ደንቆሮ እያለች አስቡ። እና አንዳንዴ ውዶቼ ወደ ራሳችን እንመለስ። ሳያገኝ ቅድም እንደነገርኳችሁ ዩቲዩብ ስንጠቀም እኔ ነግሬያችኋለሁ። አብርሽ game ሲጫወት እኔ ልጆች እያስጠናው ነበር። አንበሳው ሲዘል ቶልቱን ነው የጠየቅኳት። እኔ አላየውም። ለምን አሻችኋለሁ? ግን እየቀዳው ነው። አንዱ ክፍል እየተቀዳ ነው። ስቀዳው ነው ስለቀው ነው የሚያየው። ለምን እዚህ ጋር አብርሽ game እንትን ብሏልና የኔን እዚህ ጋር ያለኝን ስራ አልተውም። Reality ውን ነው የምነግራችሁ። ስለዚህ አንዳንዴ ስንወድ እራሳችንም እንውደድ። ሰው ስንወድ ማለት ነው። ሰው መጥላት የለብንም። አብርሽ ሩታ ፍቅር ነው የሚያስተምሩት። ግን ሁሌ የምናገረው ነው ውዶቼ፣ እኔ ኢትዮጵያ ከሄድኩ ከሻፍ ሞባይል ሊይዝ እችላለሁ። Reality ውን ነው የምነግራችሁ። እንደ መዳም ዋይፋይ ተጠቀሙ። መዳም ዋይፋይ ብዙ ነገር ተማሩ። አማርኛ ትችላላችሁ። አማርኛ እንችላለን። አማርኛ ማውራውን ጽፌ በመዳም WiFi translate ታደርጋለሁ። አረብኛ translate ታደርጋለሁ፣ እንግሊዘኛ ብዙ ነገሮችም ማለት ነው። እና አንዳንዴ ኧረ እኔ አልሰቀልም እኔ busy ነኝ። እና አንዳንዴ የምናደርገውን ነገር ውዶቼ take care እየሆንም ማለት ነው። ያኔ ስትመክር ስድቧን ራሷን ያስናቀችው ግን ምክሯን መስማት አለብን ውዶቼ። የምወዳችሁ ለምን በሉኛ። እኔ አሁን ሰው ማውራት ትቻለሁ። Reality ው ነው። ማንንም አላወራም። መቼ ነው ዩቲዩብ የምትሰሪው ሲለኝ እኔ ፈጅር ላይ ነው ለልጆቹ ወተት ሰራ ምናምን ነው የምላችሁ። ሰው አንድ ሰው አላወራም። Reality ውን ነው የምነግራችሁ። አንድ በዩቲዩብ እንደናንተ ማውቃት በዋትሳፕ አወራታለሁ በቃ። ከዛም በኋላ ማንንም ቤተሰብን ፕሮግራም አስይዣለሁ ቅዳሜ ቅዳሜ። ለምን ዩቲዩብ ብር ይከፍለኛል። ገባችሁ? ዩቲዩብ ማሳደግ ነው ፈልገው፣ time ኤን በዛ ነው ማሳልፈው። እኔ ቲክቶክ ይከፈላል አይከፈልም አላውቅም። ይከፈላል ይባላል፣ ግን ምንድነው ዩቲዩብ ክፈቱ። ከመሀላችሁ ሁለት ሰው ሶስት ሰው አስፈምሱ። እንዴ የተንቤ የተናገረችው እኮ አንዳንዴ ውዶች ስድቡ ነው እንጂ የተንቤ የተናገረችው ትክክል ነው። እንዴ እኔ እዚህ ጋር ሩታን አብርሽን በወድ መገልበጥ የለባቸው፣ መዘግዘቅ የለባቸው። ግን አንዱ ቤት ከዘገዘቁ አትናገሩ፣ ዝም በሉ። ሀላስ ለምን ትጣላላችሁ እርስ በርሳችሁ?
ምን አስበሽ ነው የሩታና የአብርሽን ልቀቁ። እነሱ ውጪ ከዚህ ማለት ነው። የምር አይደብርሽም እንዴ?
እነሱ እውነት ፍቅረኛሞች ናቸው።
የሩታ ደጋፊ እኮ ነች የምትለው አትሰሚም እንዴ?
አዎ እነሱ እውነት ፍቅረኛሞች ናቸው። ለዛ ነው ውሸት።